ሰላም ሰላም፣ የውድ የቻናላችን ቤተሰቦች፣ የቻናላችን ተከታታዮች፣ መላው የስፖርት ቤተሰብና የዚህ ፕሮግራም የዘውትር አድማጮች እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ። በመላው ዓለም የምትገኙ ከኢትዮጵያ እስከ ደቡብ አፍሪካ፣ ከኢትዮጵያ እስከ ዱባይ፣ ሳውዲ አረቢያ፣ ከአሜሪካን እስከ እንግሊዝ ያላችሁ አድማጮቻችን፣ የዚህ ፕሮግራም ቤተሰቦች፣ እንግዲህ ወቅታዊውን ሌላ ጉዳይ ይዘን ደግሞ መጥተናል። ለአርሴናል ደጋፊዎች፣ በመላው ዓለም ለሚገኙ የአርቴታው አርሴናል ደጋፊዎች ጥሩ ዜና ባይሆንም ነጥብ ተጋርተው ወጥተዋል ከሜዳቸው ውጭ። የኮንቴው ቶትንሃም በሜዳው በአዲስ በተገነባውና በኤምቢሲ መሐመድ ቢን ሳልማን በሚመራው የሳውዲ investment team በሆነው በኒውካስል አሳዛኝ ሽንፈት ገጥሞታል። አርሴናል ነጥብ ተጋርቷል። እንዲሁም የሊድስ ዩናይትድ በሜዳው በፉልሃም ተሸንፏል። ወልቭስ በሜዳው በሰፊ የግብ ልዩነት በሌስተር ሲቲ ተሸንፏል። ስቲቨን ጄራርድን ያሰናበተው አስቶን ቪላ 4-0 በሆነ ውጤት ብሬንትፎርድን አሸንፈዋል። የጆሴ ሞሪኖ ሮማ በሜዳው በናፖሊ፣ ሴሪያውን በሚመራው በስፓሌቲ team ናፖሊ 1-0 ተሸንፈዋል። ባርሴሎናም 4-0 በሆነ ውጤት አሸንፈዋል። የተለያዩ ውጤቶች አሉ። እንግዲህ ሰኞ የሚጀመረው የኢትዮጵያ ፕሪሚየር ሊግም እነሱንም የመርሃ ግብሩን እነግራችኋለን። የተለያዩ ዜናዎች አሉ። ባጭሩ እነሱን አፍታተን እናንተ ጋር እናቀርባለን። ይህ ፕሮግራም እንደተጠናቀቀ ከ2 ወይም ከ3 ወይም ከተቻለ ደግሞ ከ4 ሰዓት ልዩነት ደግሞ የአገር ውስጥ ስፖርት ብቻ ያተኮረና ያልተሰሙ ዜናዎችን፣ በተለይ ደግሞ በወላይታ እግር ኳስ ክለብ ወላይታ ድቻ አዲስ ሹመት መሰጠቱን፣ እንዲሁም የወላይታ ስቴዲየም ባለፈው ያቀድነውና ከእናንተ ጋር ያወራነው ምን ደረጃ እንደደረሰ እስከ ዛሬ ያለውን information አልነገርናችሁም። እሱንም እናወራችኋለን። ከባርሴሎና የመጡ ወጣቶችም ከኢትዮጵያ ወጣት ብሔራዊ ቡድን እንዴት ተቀነሱ የሚለውን ፕሮግራም ይዘን ይህ ፕሮግራም እንደተጠናቀቀ ከ4 ሰዓታት በኋላ በአዲስ መልክ ይዘን እንመጣለን። ቀጠሮ ነው፣ ጠብቁን። ያልተሰሙ አስገራሚ አስገራሚ ዜናዎች አሉን። ይህ ፕሮግራም እንዳለቀ ከ4 ወይም ከ5 ሰዓት በኋላ አዳዲስ የሀገር ውስጥ ዜናዎችን ብቻ ይዘን እንመጣለን። ፓቻ፣ እንዴት አመሸ? አድማጮቻችንን እንግዲህ በተለመደው ሰላምታ፣ በክብር ሰላምታ ተቀላቀልና ቀጥታ ወደ ዛሬ ወደ ተካሄዱት የአውሮፓ ጨዋታዎች በቀጥታ እንሄዳለን።
እሺ፣ እንደምን ቆያችሁኝ አድማጮቻችን። ከሳውዛምፕተን አርሴናል በጊዜ ከተደረገው ጨዋታ
በጊዜ ኢትዮጵያ ውስጥ ከሆነ በጊዜ አሜሪካን ሀገር ጠዋት ነው፣ በቁርስ ሰዓት ነው የሚካሄደው።
አዎ።
እሺ ቀጥል ፓቻ።
እና ለአርሴናል ደጋፊዎች ውጤቱ ጥሩ አይደለም። ሜዳው ላይ ግን ባለው በአጠቃላይ እንቅስቃሴ ለአርሴናል 1 ነጥብ ማግኘቱ ጥሩ ነው።
አርሴናል አትርፏል፣ አትርፏል፣ 1 ነጥብ አግኝቷል።
አዎ። ከዚህ ማለት አሁን ውጤቱን በሽንፈት ቢያጠናቅቅ ኖሮ ለስነልቦናም ጥሩ አይደለም። ካለው እንቅስቃሴ ሜዳ ውስጥ ካለው አንጻር ነው እንጂ አርሴናል ከደረሰበት ደረጃ አንጻር አይደለም። በጨዋታው 1 እኩል ተለያይተዋል። ለአርሴናል ከረፍት በፊት ዣካ አስቆጥሯል። ጥሩ ጎል ነው። ከአጀማመሩ ኳሱ ከመጀመሪያው ሂደቱም አሪፍ ነበር። ከረፍት በኋላ አርምስትሮንግ፣ aggressive አርምስትሮንግ ጎል አስቆጥሮ 1 እኩል ተለያይተዋል። አባ፣ እስቲ በዚህ ጨዋታ አንተ መጀመሪያ ምን ታዘብክ?
እኔ እንግዲህ ዣካ 11 ደቂቃ ላይ ግቡን እስኪያገባ ድረስ አርሴናል ጥሩ ነበር። ነገር ግን እኔ የአርሴናል ድል ባገኘባቸው ጨዋታዎች ለእኔ አርሴናል እንደ team ምርጥ ቡድን የነበረው የቶትናም ሁለት ነው። የኮንቴን ቡድን ያሸነፈበት ጨዋታ እጅግ አሳማኝ ነው። ከዛ በፊትም ከነ ክሪስታል ፓላስም ጋር ጥሩ አልነበረም።
ከነ ሌስተር ጋር ጎሎች ተቆጥሮበትም ቢሆንም ወዲያው
ከሊቨርፑልም ጋር
First half ላይ የመጀመሪያ
የመጀመሪያው ከማንቸስተር ዩናይትድም ጋር ስናይ second የማንቸስተር እንደው ይሻላል።
ይሻላል። ከፉልሃም ጋርም ሜዳው ላይ።
አዎ፣ በሊድስ፣ በቪላሪያል፣ እንትን በማን ነው ያ ቪላሪያል የሚመስለው?
ፒኤስቪ።
አይደለም፣ ያ ቦዶ ግሊምት፣ አየህ ቢጫ ስለሆነ ቪላሪያል አልኩት።
ቦዶ ግሊምት።
በሱም ብልጫ ተወስዶበታል። በተለይ የሊድሱ
የሊድሱና የሳምንት የቦዶ ግሊምት ከሜዳ ውጭ ያደረገው ጨዋታ
እና የዛሬ ሳምንት
ሐሙስ ዕለት ደግሞ ከፒኤስቪ ጋር
እሱ balance ነው። ግን አሁን ከሊድስ ጋር ባየነው የዛሬ ሳምንት መሸነፍ ነበረበት። የዛሬው ደግሞ የኋላው የተከላካዩ ሴክተር እንደ ባለፈው እንደ ሌሎች ጨዋታዎች ተቃራኒ ላይ ብልጫ የመውሰዱ ጉዳይ ተዳክሞ ነው ያየሁት ከሳሊባ ውጭ። ሳሊባም እንደ ሌላው ቀን አልነበረም።
አልነበረም። መሀል ላይ የሌሎቹ ክፍተት ሳሊባን እያጋለጠ ነበር።
መሀል ላይ ፓርቴ ይሄ እግሩ ሁሉ አካሉ ደንዝዞ በጨዋታው መዋጡ አለመታየቱ ብቻ ሳይሆን ባገኛቸው ኳሶች ላይ ሲጠቀም የነበረው ደካማ ውሳኔዎችን ብዙ አይተናል። ዣካ ነው በደመነፍስ ትንሽ ጥሩ የነበረው። ማርቲኔሊም ብዙ space ይሸፍናል በሩጫ፣ ውጤታማ አልነበረም coverage ኡ። ሳካም የሌላ ቀኑ አይደለም። ጂሰስ ወርዶ መሀል ላይ መጥቶ ተቀባብሎ ሄዶ መጫወት ይፈልጋል። ትንሽ ነፍስ የነበረው ኦዴጋርድ ነበር። ኦዲጋርድም እንደ ሌላ ቀን አልጎላ ብሎ ተቀይሮ ወጥቷል እና አርሴናል የዘውትር ተመራጩ በረኛው positive ነገር እሱ ላይ ነው ያየሁት። ከዛ ውጭ እንደ ሳውዛምፕተን ብልጫ አንድ ነጥብ ከሲቲ ጋር ያለው ነጥብ ሁለት አድርጎታል። እሱን ነው ያየሁት። ሳውዛምፕተን ጉልበት፣ ትንፋሽ፣ ፍላጎት፣ የቦታ አያያዝ እና አርሴናል እንግዲህ game ኦች እየሄዱ እየተጋመሱ በመጡ ቁጥር ውጤት ወይም ደግሞ ጨዋታው መግደል የሚችሉ quality ያላቸው ሰዎች ያስፈልጋሉ። በአምስት ጎልም የተገደበ ይመስለኛል። ጂሰስ እንደ top striker ግብ የማምረት አቅሙም እየቀነሰ ነው የመጣው። ግብ እየገባ ያለው አሁን በነ ዣካ፣ በነ ኦዴጋርድ፣ በነ ሳካ የግል ጥረት ነው። ስለዚህ አሁን ሲታይ አርሴናል ሊያርም የሚገባው ስፍራ አለ ነው ምለው። ሳውዛምፕተን እንደ ሳውዛምፕተን በደረጃው ስናይ ጥሩ እንቅስቃሴ አድርጓል። በተለይ ግቧ ስትገባ ጋብርኤል እግሩን ማንቀሳቀስ በማይችልበት ሁኔታ ተክሎት ነው ልጁ minus ያደረገ እንትን through pass ዋ እና ጎሏ አስደናቂ ነች። በጣም ጥበብ ያለበት ነው። ከጎሏ በላይ የሰጠው ልጅ በዛ ስፍራ ላይ አዎ፣ የገዛ እግሩን በቃ እንዳይነቅል አድርጎ ነው ጋብርኤልን።
ኤሌኒዩሲ።
ስለዚህ አርሴናል የነ ፓርቴ ፈጽሞ ጤናማ፣ ጤናማ ማለት በጤንነቱ ሳይሆን አጨዋወቱ በእንቅስቃሴ እና ለእኔ አርሴናል ወርዶ የታየበት ነጥብ ግን የተጋራበት ቀን ነው ነው ምለው ፓቻ።
አባ፣ እኔ ደግሞ አርሴናልን በተለይ ዘንድሮ ከተመለከትነው ጨዋታዎች ላይ ከመጀመሪያ አጋማሽ ላይ በጣም በማጥቃት የመጀመሪያ 15 ደቂቃ ውስጥ ጎል ያስቆጥራል። ከሊቨርፑል ጋር ከተመለከትን በሌሎችም ጨዋታ የመጀመሪያ 15 ደቂቃዋን ፍጥነቱ አርሴናልን ቶሎ ጨዋታውን balance አድርጎ ወደ ራሱ እጅ ጨዋታውን የማምጣት ወደ system አይነት እንቅስቃሴ
ትንፋሹ ጉልበቱ ባለበት ሰዓት ብልጫ ይወስድና ግብ ያገባል።
አስቆጥሮ ኳሱን መቆጣጠር ይጀምራል። ዛሬ ግን አባ የሳውዛምፕተኑ አሰልጣኝ ትናንት በነበረው ፕሮግራም ላይ ስንናገር አባ space ኦችን ይደፍናል። አርሴናል ሊፈጥን ይችላል። ሳውዛምፕተን ግን የሚፈጥነው ጉልበት ካላቸው ተጫዋች ጋር ነው። አርሴናልን እኮ ከተመለከትክ አባ ከዣካና ከፓርቴ ውጪ ሜዳ ውስጥ በሳውዛምፕተን ደረጃ fight የሚያደርግ ጥሩ የሰውነት
በተለይ ሶስቱ ከፊት ያሉት የአርሴናል ተጫዋቾች ማንንም ሊቋቋሙ አይችሉም።
ሊቋቋሙ። በተቃራኒ የሳውዛምፕተኑ አሰልጣኝ ዛሬ አምስት ተከላካይ ነው ከኋላ። እነዛ አምስት ተከላካዮችን ተመልክተህ ከሆነ aggressive፣ ፈጣን፣ ከነሱ እኩል መሮጥ የሚችሉ፣ tackle ላይ ደግሞ በፕሪሚየር ሊጉ ውጤታማ ሆኖ አንደኛ ያለው ሳሊሱ የሚባለው የጋናዊ ጥቁሩ ተከላካይ እነሱ ነው ያሉት። በዚህ መካከል ከረፍት በፊት አልፎ አልፎ ለማጥቃት ሳውዛምፕተን ወደ አርሴናል ሜዳ ይሄዳል እንጂ አርሴናል ፍጥነቱን እስከሚያባክን space ኦችን እየዘጉ በተቀናጀ መከላከል አርሴናልን ያደክሙ ነበር። በተለይ በአርሴናል ፍጥነት ላይ foul፣ ይሄ ማለት ተጫዋችን በጣም ያደክማል።
እነ ኦዲጋርድን ከረፍት በፊት ካየ ብዙ ጊዜ ይወድቁ ነበር። እነ ሳካ ይመቷቸው ነበር። ይሄ tactical foul እና በዚህ የአርሴናል ተጫዋቾች ከዚህ ቀደም አግብተው የሚቆጣጠሩትን የጨዋታ ብልጫና balance አድርገው ወደ ረፍት የሚሄዱትን ትንፋሻቸውና ጉልበታቸውን ጨርሶ ወጡ።
ነበር።
ይሄም ከተደራራቢም ጨዋታ ይሄ የአጨዋወት system ኡ ከፍተኛ ፍጥነት
ጥልቀት ያለው squad ም አለመኖሩ።
አለመሆኑ።
አሁን ተቀይሮ የሚገቡት እኮ እነ ኒኪቲያ፣
ኒኪታ ፋቢዮ ቬራ ነው ትንሽ በጥሩ ደረጃ በአውሮፓ ደረጃም ተጫውቶ ስለመጣ ጥሩ ለውጥ ነው የምትለው ፋቢዮ ቬሬና። ግን ከረፍት በኋላ ከተመለከት አርሴናል በግልጽ የሚታየው አንድ በእያንዳንዱ የመጫወቻ ስፍራ ላይ በቂ የሆነ squad አለመኖሩ። አሁን ኒኪታ ከገባ በኋላ እዛ ጋር ትንሽ የሆነች እንቅስቃሴ ለማሳየት ፈልጓል። በዛ በኩል ለማጥቃት አንዳንድ ነገሮችን ለመሞከር፣ ግን አሁን አርሴናል አልተቀናጀም እንዳትል የቅንጅቱ ውጤት team ኡን አንደኛ አድርጓል። የ squad ጥልቀት አለመኖርና በሳል፣ በእድሜያቸውም በሳል፣ ብዙ ኳስ የተጫወቱ በሳል ቢያንስ ሊመራ የሚችል።
ቡድኑን ሊመራ
አሁን ትናንትና እኮ ማንቸስተር በጣም ውጤቱን ይዞ የወጣው team ውስጥ በሳል ብለህ ስትፈልግ ኤሪክሰን እና ካሴሚሮ midfielder ላይ አሉ። ከኋላ ቫራን አለ ተጎድቶ እስከሚወጣ። ተቀይሮ የገባው ሊንድሎፍ ነው፣ እሱም በሳል ነው። ከሌሎቹ አንጻር ስታይ
እንትናም እኮ ብሩኖ leader ነው።
ብሩኖም Leader ነው። ግን በሳል ስትል አሁን ቫራንና ካሴሚሮ በማድሪድ ደረጃ ዴጊያኒ።
ዴጊያኒ።
ግን አርሴናል ቤት አሁን ከዣካ ውጪ ጨዋታውን 90 ደቂቃ ማን አሁን እኳ በአንዳንዴ ከተመለከት የቀድሞ ሊቨርፑል፣ ሲቲ ላይ ከኋላ ያሉ ተከላካዮች ላይ leader ይፈልጋሉ። ሁለቱም team ኦች ኳስ ላይ ብቻ ሳይሆን በስነ ልቦና ደረጃ የሚያደራጁ ጋብርኤልም ሳሊባም እንደ team ሊንቀሳቀሱ ይችላሉ እንጂ ጎላ ብለው team ኡን በማረጋጋት
መምራት quality ደረጃ እኔ እንደው ተከላካይ ስትል ፓቻ ትዝ ያለኝ ጃፓኑ የአርሴናል ተከላካይ፣ ጃፓን ነው ኮሪያው?
ጃፓን ቶሚያሱ።
አሁን ቶሚያሱ ከተቃራኒ team ኳስ ለመንጠቅ የተገዛ ተከላካይ ነው።
ማለት ይሄ በ marking
አሁን ሳላ mark አድርጎታል። ሳላ ተቀየረ። ኳሱ ውስጥ ተሳትፎ ሲጫወት ከመሃል ሜዳ አልፎ ተቀባብሎ even የእጅ ውርወራ ከወረወረ በኋላ አንድ ሁለት ተቀባብሎ አልፎ cross ምናምን፣ እንዴት አንድ ተጫዋች ለ marking ወይም ደግሞ ሰውን ተከትሎ እንዲያጨናግፍ ብለህ ትገዛለህ? አንደኛ ልጁ በቀኝ በኩል ሲጫወት ትንሽ ይሻላል።
ይሻላል።
በግራ በኩል
በ marking እየተከታተለ
የበረኛውን ያህል በረኛው ከቦታው የማይወጣውን ያህል ልጁም ከቦታው አይርቅም። Marking ኡ ጥሩ ነው። ግን በዚህ ዘመናዊ football የተቃራኒ team area ውስጥ ኳስ team ይዞ ሲገባ የአንተ ልጆች ብዙ ሳይርቁ ቀርበው መጫወት አለባቸው።
አማራጮችን የማጥቃት
የቁጥር ብልጫም ትወስዳለህ። ኳሷን በፈለግከው ሁኔታ ለማንሸራሸር ወደኋላ 25 እና 30 ሜትር ኳስ መመለስ የለብህም። በአጠቃላይ ግን እኔ አርሴናልን ሳይ
እንደው አባ አሁን ተከላካይ ስትል ላቋርጥና ከዚህ ቀደም በነበሩ ተደጋጋሚ የአርሴናል ጨዋታዎች ላይ በሰራነው ፕሮግራም ላይ ምናልባት አድማጮቻችን ካስታወሱት የቤን ዋይትና የቶሚያሱ wing ላይ መሆን ማርቲኔሊና ሳካን በጣም ያደክማል ብለን ተናግረን ነበር። ዛሬ የታየው በተለይ ፈጣን ጨዋታና ጉልበት የቀላቀለበት የነ ሳውዛምፕተን አይነት ሲመጣ ብለን እችን ነገር ቀድመን ተናግረን ዛሬ second half ላይ ያየነው አርሴናል በሁለተኛው አጋማሽ ይሄ ነው ችግሩ።
ቡድን ሲመጣ ተከላካዮቹ ተቆረጡ።
ተቆረጡ።
ጎሉ ሲገባ ራሱ ጎሉ ሲገባ ከበረኛው 10 ሜትር 12 ሜትር ርቀት ላይ ነው ተከላካዩ ያለው።
ትክክል ያልሆነ Position ነው።
ወጣም አላሉም እንጂ።
ወጣም አላሉም።
በረኛው ቀና ለማለትም ጊዜ አልነበረም።
ደግሞ አላጠበቡም። አባ ተመልክተ ከሆነ ተጫዋቹ እስከሚመጣ ድረስ
ፓርቲ አንድ ጊዜ መሀል ላይ የወደቀውን የተነጠቀውን ኳስ አላየህም?
ማለት ኳሱ መግፋት አዎ፣ መግፋት እንትን ብሎ
እግር መዛል፣ አካላዊ እንትን ይሄ እንትን መፍረክረክ፣
ማለት ብቁ አለመሆን ግን እንትንም ይመስለኛል አባ ህመምም አይደለም ይሄ።
ህመም።
የአርሴናል football ን ስትመለከት በዚህ squad ይሄኛው ፍጥነት እስከሆነ ጊዜ ድረስ ሊያስኬድ ይችላል እንጂ አመቱ ሙሉ ይሄን speed በእነዚህ ልጆች ይዘ ለመቀጠል ትንሽ እኔ ይከብዳል። ከመጀመሪያ ምለው አሁን በሌሎች ቲሞች አባይ እንደዚህ አይነት ፍጥነት ከዚህ ቀደም የሚጠቀሙትን ቲሞች እና የእነሱን የአጥቂ ስፍራ ጥራት ስትመለከት ያስደነግጣል። አምና እኮ ሊቨርፑልም በ14 ነጥብ ልዩነት ከነበረው ሲቲ ሲደርስ ሲቲ በዛ አጥቂ በሌለበት team ላይ ያን ሁሉ ጎል አስቆጥሮ ሊጉን ሲመራ ከሌሎች ቲሞች ሁለቱ ገፋ ብለው የጨረሱት የሊቨርፑልን best ሳላ፣ ማኔ፣ ዲያዝን አይተ ዲያዝ እንዲያው January ላይ ነው የገዛ፣ ጆታ ነው። ጆታና ፈርሚኒዮ bench የሆኑበት team ነው። ሲቲ ላይ ስታይ እነ ማሬዝ፣ እነ ስተርሊንግ፣ እነ ጋብሪኤል ጄሱስ bench የሆኑበት team ነው። ጥራቱን ስታይ የአንዱ ተጫዋች
እነ ግሪሊሽ ለብዙ ጊዜ bench የሆኑበት
ለብዙ ጊዜ የአንዱን የአጥቂ ክፍል ጥራት ስታይ ጉዳቱ የማያስታውቅ ነው። ሁለቱም ላይ ማንም ቢጎዳ አያሳውቅም።
ጉለቱ
ጉለቱ አይታወቅም። ከ midfielder ከተከላካይ አንስቶ አሁን ትንሽ በዛሬው የአርሴናል ጨዋታ ላይ በጣም አርቴታን ማድነቅ የፈለግኩት የሳውዛምፕተን ተጫዋቾች አርሴናል ሜዳ ላይ ይበዙ የነበረው ቶሚያሱ ማርቲኔሊን በማይረዳበት በኩል ነበር። ጎሉ አቅጣጫዋን አይታ ወዲያው ከጎሉ በኋላ እቺ ስህተት አርቴታ ተረዱ። በጣም አሁን በሳል አርቴታ መሆኑ ቶሎ ቶሚያሱ ተርኒን ሲያስገቡ የአርሴናል ኳሶች ወደ ተቃራኒ ሜዳ
የቴርኒ ጤንነትም እኮ አጠያያቂ ነው።
አጠያያቂ ነው።
የጂሰስ ወዲህ ወርዶ መጫወት ጥሩ ይሁን እንጂ ከጎል ጋር ያለው ቁርኝት፣ ከጎል ጋር ያለው ቤተሰባዊ ግንኙነት፣ ከጎል ጋር የነበረው ማነፍነፍ አሁን already ወርዷል። የሲቲው ስንት ግብ ነው ያገባው? 16 ነው።
ሃላንድ 17።
17፣ አምስት ላይ ነው የቆመው።
ግን አባ የጄሱስ እኔ እንዲያው ስህተቱ ምለው የአርቴታ ሳይሆን ለአንዳንድ አጥቂዎች አሁን በየ team ኡ ከተመለከት የሚሰጥ የአጨዋወት system ነፃነት አለ። የትኛውም የጨዋታ ሜዳ ላይ ማለት ብቁ ከሆንክ ያንተ box ውስጥ በሰዓቱ መገኘት ብዙም አላስፈላጊ ከሆነና ተቃራኒው ወደ አንተ ሜዳ ይዞ የሚመጣ ከሆነ ኳሱን ወደ ሁለቱም wing ኦች ወርደ መጫወቱ በአሰልጣኞች በብዛት ነፃነት ይሰጣል።
ይሰጣል።
እሱ ግን አሁን ጎሎ የሚመጣበት የነበረው space ለተቃራኒ team ትርፍ እየሆነ ነው። ማለት እሱ mark የሚያደርገው ተከላካይ ነፃ ሆኖ የራሳቸውን ኳስ እንዲያደራጁ እየፈቀደ ነው።
እኔ እኮ ምንድነው መሰለህ በአቤቱታም ተወጠረ ልጁ በእያንዳንዷ single እንቅስቃሴ አሁን አንደኛ እውነት ነው ይገጫል።
ዳኛ ጋር የነበረው አዎ በጣም።
ወደ rhythm ለመግባት ከተወሰነ ንዝንዝ ጭቅጭቅ በኋላ ነው ወደ እንቅስቃሴ የሚገባው። የተወሰነ አንድ ደቂቃ ከዛ መልሰን 30 45 ሰከንድ አቤቱታ ጭቅጭቅ ምናምን ላይ ነው። ግን ወደ ጨዋታው immediately እየተነሳ ወደ ጨዋታው ቢገባ concentration ኑ ሳይቆራረጥ ሳይበጣጠስ እኔ ለማንኛውም በዚህ መልክ አይተናል። እኔ ግን ሁለተኛው ጨዋታ ነው በጣም ያስደሰተኝ።
በጣም።
የቶትናምና
ኒውካስል።
ኒውካስል ይሄ ሰውዬ እኮ አዎ፣ አርሴናልን እንዲይዝ እሳቸው አርሴን ቬንገር አርሴናል ውስጥ እያሉ
ኤድዊን ሃዊ። ከ6 ከ7 ዓመት በፊት የጠቆሙት ቦርንማውዝን ይዞ ልክ አባ እንዲያው እኮ ቬንገር ላይ አንዴ የሆነ ትልቅ በካርቶን እየሰሩ የሚያሾፉ የኳስ meme ኦች ነበሩ። ኤድዊን ሃዊን ቬንገር ሲጠቁሙ ኤድዊን ሃዊ ቦርንማውዝን ይዞ 19ኛ ነው።
ያሾፉ ነበር።
ግን ዛሬ ኒውካስል አምኖ ኮንትራት እነ ኡናይ ኤመሪ ማን ነበር ሮማን ለቆ ወደ ኒውካስልን ሊይዝ ተቃርቦ የነበረው?
እንትና።
ፎንሴካ።
ፎንሴካ።
እነሱን
ለ interview ሁሉ መጥቶ ነበር። ቶትናም ነው የመጣው።
ቶትናም ነው የመጣው። ትላልቅ ስራ ላይ ያልነበሩ አሰልጣኞች በድብቁላ እስከ ግን ይሄ ሰውዬ አባ ምን ያክል ማረጋገጫ አንድ አምና ይዞ የመጣው team ኡ እንዳይወርድ ስቲቭ ብሩስ ከተባረረ በኋላ ለእሳቸው ሲሰጥ ያስፈረሙትን ተጫዋቾችን አባ ከተመለከት ትልቅ ገንዘብ አላወጡ፣ ግን ሊጉን የለመዱ team ኡ እንዳይወርድ ለቀሩት ጥቂት ጨዋታዎች የሚጠቅሙ ተጫዋቾችን አመጡ። ዘንድሮ ግን ካየክ ያ transition የነበረው team ኡ አምና እንዳይወርድ ነው። በነዛ ተጫዋቾች ተረፈ። ዘንድሮ team ኡን ደግሞ በአዲስ ግንባታ ይዘው
አዎ፣ ትንሽ ውስጡ experience ችሎታ ምናምን ያላቸውን ተጫዋቾች ይቀላቀሉ። እኔ ማስበው ባለፈው ይህን ፕሮግራም የስፖርት ቤተሰቦቻችን በደንብ ያውቃሉ። ስለ ኒውካስል ስናወራ የሳውዲው መሐመድ ቢን ሰልማን ወደ ትልቅ ኢንቨስትመንት ሳይገቡ በውሰት፣ ኮንትራታቸው ያለቁ ተጫዋቾች በማምጣት በምን team ኡን ጠግነው ቀስ ባለ እንደ slow motion team ኡን ገንብተው አስፈሪ ቡድን ሊገነቡ እንደሚችል ያላቸው የሀብት መጠን ይገልጻል።
ይገልጻል።
ግን እሳቸው መጀመሪያ ይህን team ሲገዙ እንግሊዝ ውስጥ በዓለም ላይ ያለ መጥፎ ስማቸውን ለመቅረፍ ከጀማል
ጀማል ካሾጊ።
ካሾጊ ከሱ ግድያ ጋር በተያያዘ እንዴት ለሱ ይሸጣል የሚል ጭቅጭቅ ነበር እንግሊዝ ውስጥ። ግን ቀስ ብሎ በ lobby group ኣቸው አማንዳ ነች።
አማንዳ።
በእሷ በኩልም lobby አድርገው ምን ብሎ ካሳመኑ በኋላ አሁን ሻምፒዮንስ ሊግ ሊገባ የሚችል team አይነት ነው እየተሰራ ያለው።
አራተኛ ሆነ።
አዎ። ከዛ ውጭ ማንንም መግዛት ይችላሉ ዓለም ላይ።
እሱ ደግሞ እኮ በአንድ በተወሰነ የሀብት መጠን አይደለም ከፍታ፣ ከአንድ team ካለው ሀብት በእጥፍ ነው የሚበልጡት። ፓሪስ ሴን ጀርሜን ባለሀብቶች እንደነሱ እንደዚህ አይነት ስትመለከት
የለም። ከባድ ነው። ግን በአንድ ጊዜ በታዋቂ ተጫዋቾች በምን እኔ አሁን ሌላ የኔ ምኞትና ስጋት በዚህ ሁኔታ ሰውየው team ኡን እየለወጡ ከመጡ በኤምቢሲ ኤምቢኤስ ኢንቨስትመንት ኒውካስልን ትልቅ ደረጃ ከማድረስ ጎን ለጎን national team ኡ ሊወስዳቸው ይችላል ነው ብለው።
እኔ እንደው በእርግጠኝነት
የእንግሊዝ national ብሔራዊ ቡድን አሁን ይህን ደግሞ ልክ እንደ ዛሬው ጠዋት እኛ 11 ሰዓት ፕሮግራም ለቀቅን። 2 ሰዓት ፕሮግራም የሚጀምሩ thumbnail ኡ ላዩ ላይ ያለውን ጽሁፍ ጭምር ኮፒ አድርገው immediately የሚመጡ አሉ። አሁን እንግዲህ ወደፊት ይሉና ማን ነው ስሙ?
ኤድዊን ሀዊ።
ኤድዊን ሀዊ ከእንግሊዝ አርማ ጋር ምናምን ሶስቱ አናብስት ጋር ምናምን ፎቶ ይለጥፉና ቀብረር ብለው ይመጣሉ። ዋናው ነገር እኛ ጥሩ ስራ መስራት ነው።
መስራት ነው።
አንድ ቀን የተወሰዱ ነገሮችን በሙሉ በ screenshot አሁን ያዝኩት አለ።
ሰብስበን
ከዛሬው ባለፈው Super Sunday ከሚለው ጭምር ያዝነው አለ። Even
ከራፋኤል ሊያኦ ጋር ተያይዞ
ተያይዞ ሌሎችም አሉ።
ተጫዋቾች ጋር።
ስለዚህ የአገር ውስጥ ለአመታት ሰርቶ አያውቁም። አሁን በዛ መልክ እንመጣለን እያሉ ነው። ቀጥሎ ምንድን ነው የምናየው?
የቶትናምና በኒውካስል በአጨዋወት ደረጃ ስንመለከት አሁን ኮንቴና ኤድዊን ሀዊ ሁለቱም ስራ ለቀው ከስራ ውጭ ቢሆኑ፣ ቼልሲ እና ማንቸስተር ከሁለት አንዱ ወይ ሊቨርፑል ወይ ሲቲ አሰልጣኝ አባሮ ቢሆን ኖሮ በ credit ደረጃ CV ውን ቢያስገባ ማንን ነው እነዛ ኮንቴ ነው።
CV ኮንቴ ነው።
ግን ስራ ደግሞ ካየክ
ተግባራዊ ስራ ላይ ሀሳቡ የ team ውስጥ አሁን እኮ ዛሬ ባለፈው አንተ ያልከው ስዊድናዊ ልጅ መጉደል በዚህ ፕላን ውስጥ ኮንቴን አንኮታኩቶ እኔ እሱን ጨዋታ አይቼ ስዊድናዊ ያለበትን አይቼ ማነው ስሙ?
አንኮታ ግን ኩሉሴቭስኪ።
ኩሉሴቭስኪ ግራ ላይ፣ ሃሪኬን ሱን ወይም ደግሞ ሪቻርድሰን።
መሀል
ይህንን ስናይ አራት ውስጥ ሊቀላቀሉ ከሚችሉ team ኦች አንዱ ቶትናም ነው ብዬ ገምቼ ነበር። የአንድ ስዊድናዊ ተጎድቶ መውጣት ያን ብቻ አይደለም። እኔ አንዳንዴ ምን መሰለ መንጠፍ የሚባል አለ። ይሄ ሞክረ ሞክረ አዲስ እውቀት ማመንጨት አለመቻል፣ በቃ መቆም።
መቆም ማለት አንድ ነገር ላይ ጥገኛ መሆን።
አይ በቃ እንትን ነው እንጂ መቸከል። በቃ ከዚህ በኋላ fertile የሆነው ያንተ የአእምሮ part መቆም አይነት አንዳንድ አሰልጣኞች ላይ እኔ እሱን እያየው ነው። አሁን ምንድን ነው ኮንቴ ሊያደርግ የሚችለው?
ማለት ሊያደርግ የሚችለው?
አሁን እንደ ለቀስተኛና መርዶ እንደሰማ ሰው ፊቱን እንትን ብሎ ጉንጩን እያሻሸ ለብቻው ይተክዝ ነበር፣ ጥፍሩን እየበላ። እኔ አዳዲሶቹ ወጣት አሰልጣኞች እየተራቀቁ መጥተዋል። እያንዳንዷን እንቅስቃሴ mathematically እንደ ፊዚክስ እንደ circuit ሜዳ ላይ እየሰሩ ነው። የቀድሞቹ የሚያሰሩበት system ብልጫ አለ። አሁን አይሆንም።
እየቀዘቀዘ መጥቷል።
በቃ ምን ይሄ አዲስ የማመንጨት አቅም፣ አዲስ የመፍጠር ፍላጎት፣ ወደ አዲስ ይሄ enlightenment መግባት ግዴታ ነው።
አብቅቷል ያ አስተሳሰብ።
እኔን አሁን ኢትዮጵያ ውስጥ አንድ ቡድን አሰልጥነኝ ብትልና እየተጫወተ አሁን ጨዋታ አቁሞ ወደ ስልጠና አንድ ሰው ቢገባ፣ ሁለታችን አንድ አይነት ኮርስ ብንወስድ፣ ሁለታችን የተለያየ team ብንይዝ፣ እነዛ በቅርብ ጊዜ ኳስ አቁመው ወደ ስልጠና የገቡትን ልጆች ለመድረስ እኔ የ retardation period እዛ የነተብንበት የቆየንበት እሱን ለማስነሳት ቁልቁለት ላይ አሮጌ መኪና እንደ መግፋት ነው። አሁን እኔ እነዚህ አይነት አሰልጣኞች መበለጣቸው ማወቅ አለባቸው ዓለም ላይ። ኮንቴን ዛሬ ከኮንቴ የተረዳሁት እሱን ነው።
አርቴታ የበለጠውን ስትመለከት በአዲስ ነው። የብራይተኑ አሰልጣኝ እሱ በሚታወቅበት ሊግ ነው የመጣው። በውጤት ደረጃ ኮንቴ ሊያሸንፍ ግን አጨዋወቱ ኮንቴን አፈር
ዛሬ ጓደኞቼን አግኝቼ ነበር። ምን አይነት team ነው ትናንት ቀይ መለያ የለበሰው ነው ያሉኝ። ብራይተንን።
ብራይተን ሲቲ
ሲቲን በዛ መልክ መብለጥ።
ሲቲ ሜዳ ላይ።
አዎ፣ አሁን ምን እንደው ታውቃለህ፣ እነ ጋርዲዮላ ከክሩፍ ጀምሮ የመጡበት system አለ። እሱ ለ24 ሰዓት እረፍት የሌለው አሰልጣኝ ነው። እነ ቬንገር በዛ መልክ ሰርተዋል። እነ ቤኒቴዝ፣ እነ አንጀሎቲ፣ እነ ሞሪኖ፣ እነ ፈርጉሰን በዛ መልክ ሰርተዋል። አሁን ደግሞ ሌሎቹ በዚህ በቅርቡ ዓለም የሚያጠኑበት መንገድ፣ የመረጃው አንድ ተጫዋች ላይ ያለ ጥናት በየአንድ ወሩ የሚፈጥን ነገር አለ። አሁን
አሁን የፖተርን ስትመለከት
አሁን ኮንቴን ሳይ እኔ በቃ
3-5-2 የሚባል አስተሳሰብ አብቅቷል። ደግሞ አባ ከዚህ ቀደም
ከረፍት በኋላ ግን ትንሽ ነፍስ ዘርቶ ነበር።
አባይ ግን አንድ ነገር እንደው ማንሳት ካስፈለገ ኮንቴ የሰበሰበው ነጥብና ያለበት ደረጃ የአጨዋወት system ን ሶስቱም የተለያዩ ነገሮች ናቸው። አሁን ከተመለከት ሶስተኛ ነው ያለው። የሚያንሰው ከሲቲና ከአርሴናል ነው። ከሱ ስር ያለው ኒውካስል ነው።
ቼልሲና ማንቸስተርም አሉ።
ቼልሲና ማንቸስተርም አሉ። አሁን ኮንቴን የሸፈነውና ቶትናምን ያዘናጋው አንድ አምና ግማሽ ላይ ተቀብሎ team ኡን ቶሎ ወደ ራሱ አስተሳሰብ አምጥቶ January ላይ ቤንታንኩርና ኩሉሴቭስኪን አምጥቶ ፈጠነ፣ የሆነ ፍንጭ አሳያቸው፣ አምኖት ኮንትራት ሰጡ። አሁን ግን ይችን ደረጃ ከያዘ በኋላ በተለይ ከአርሴናሉ ሽንፈት ውጪ ብዙም አስደንጋጭ ነገር የለም። በተለይ ቼልሲ ላይ ሜዳው ላይ ሄዶ ነጥብ መውሰዱ ምናምን ምናምን እሱ calculate ተደረገና ጊዜ ገደብ ተሰጥቶት ኮንትራቱ ላይ ሊያቀርቡለት ነበር።
ላቋርጥና ፓቻ፣ አሁን ሊጉ ሲጀመር ስለ team ኦች ትንታኔ ሲሰጥ የፔሬሲችን ማስፈረም ምናምን ሳይ እነ ሃሪኬን በ heading ብዙ ኳስ ሊያገቡ እንደሚችሉ፣ ይሄ የጣሊያናዊ ታክቲክ እንግሊዙ ዘንድሮ ሊፈትን የሚችል team እንደሆነ
አንተ የኢታሊያን team
እሱን አስቤ ለእያንዳንዱ team እጅግ አደገኛ ቡድን ሰሜን ለንደን ውስጥ አለ ብዬ ደምድሜያለሁ።
ፈተና ይሆናል፣
የአርሴናልን፣ ቼልሲን፣ ሲቲን፣ ሊቨርፑል ምናምን በጣም የሚፈትን team ኮንቴ ይሰራል ብዬ ነበር። አሁን ሳይ ግን ወይ የእሱ አስተሳሰብ ልጆች ውስጥ ገብቶ ፍሬ ማፍራት አልቻለም፣ ወይም ደግሞ ከሊጉ ጋር እየመጡ ያሉ ከፍተኛ የአስተሳሰብ ለውጦች ጋር አብሮ መራመድ አልቻለም። አሁን በሂደት የምናየው እስካሁን ባለው ግን የፈተናው ጊዜ፣ የኮንቴ የፈተና ጊዜ
እየጀመረ ነው። አሁን ከባድ
ፊት ለፊቱ ከባድ ፈተና አለ። የሚወጣው ከሆነ ደግሞ አናውቅም። ኳስ የተወሰኑ ሳምንታት ለውጥ ለውጥ
ትልቅ ነገር ያመጣል። አሁን ልጁ ቀጣይ ሳምንት ሙሉ fit ሆኖ ይመጣል። በዛን ሰዓት አሁን ኮንቴ አንድ ትልቅ team ን አግኝቶ 3-0 4-0 ቢያሸንፍ አሁንም ድጋሚ ግን አባ አንድ ነገር ላንሳልህና ማታ ላይ ናፖሊና ሮማን አይተናል። ኮንቴ fit አይደለህም፣ ለእኔ አስተሳሰብ አትሆንም ያለው team የናፖሊ team የመሀል ሜዳ ሞተር የነበረ ኒዶምቤሌ ነው። እንደገና በተቃራኒው ሌላ ጨዋታ ስንመለከት ቪላሪያል ጄሮና ነበር። ለእኔ አሁንም እሱ አይሆንም ብሎ ሁላኮ pre-season ሲሄዱ ጥሎት ሄዶ team ይሄ እንደ ደላላ አለ አይደል ተፈልጎ በውሰት ሄዶ ጆቫኒ ሎሴልሶ ነው። አሁን የሁለቱ በዛሬው ጨዋታ ቢኖር ለምን ኮንቴ በሶስት defensive midfielder ይገባል? ስህተት የሚጀምረው
ሮማን በማተራመስ
ኒዶምቤሌ
ከረፍት በፊት ደቂቃ ነው 58 ወጣው። እኔ እንደው ለኢትዮጵያ አሰልጣኞች አንድ በግል የምሰጠው አስተያየት እንግዲህ አሰልጣኞችን ዝም ብለን አንዳንድ የምናውቀውን ነገር መንገር አለብን። ዝም ብሎ በተደጋጋሚ በክረምትም በእረፍት ጊዜም አሁን በጋው ላይም ውድድር የሌለ ጊዜ ማታም እረፍት ሲያገኙ በታብሌትም ይሁን በ screen ዝም ብሎ የናፖሊን እንቅስቃሴ ይዩ።
አባ ሉቺያኖ ስፓሌቲን
እኔ አሁን ከኛ አሰልጣኞች ከኛ ሀገር አስተሳሰብ ከፍ ሊል ይችላል፣ ግን
Team እንዴት እንደሚገባ
ብዙ ስብስብ በሌለበት፣ በዓለም ላይ ኮከብ ወይም ደግሞ በጣም ትልቅ legend በሌለበት team ውስጥ ሊቨርፑል እንዴት እንዳሸነፉ፣ አያክስ አምስተርዳምን፣ ኤሲ ሚላን፣ ሮማን ዝም ብለን ስናይ
አያክስን፣ ኤሲ ሚላንን፣ ዛሬ ሮማን እንዴ
አንደኛ የኳስ ቤተሰቡም መርካት ከፈለገ የዚህ ሰውዬ ቡድን አስገራሚ ነው። ለባለሙያዎቹም እስኪ ዝም ብላችሁ ተመልከቱና ኳስ ይመጣል።
እንዴት
ብዙ ጊዜ ከታየ አራቱ ተከላካዮች አማካዩ ጋር ኳሱ እንዴት በቀላል ይዘው፣ አንደኛ ከኛ አገር ሰውነት ጋርም የሚመሳሰል midfield ያለበት
በጣም በትክክለኛ ሀሳብ ያነሳው። እንዲያው የቶትናምና የኒውካስልን እንጨርስና በዚሁ ወደ ሮማ ናፖሊ እንግባ። እንዲያው ጥሩ ከዚህ በፊት አባ የዛሬ እኔ እናንተ ገና ልክ የመጀመሪያ ፕሮግራም ስንሰራ ናፖሊ ሮማን ያሸነፈበት ጨዋታ ነበር። እኔ እናንተ የመጀመሪያ ፕሮግራም በጋራ የገባ ነው። ለአድማጮቻችን የሉቺያኖ ስፓሌቲ team አሁን ካለው ከአውሮፓ ትላልቅ team ኦች አባ ሰው በትኩረት ላያየው ይችላል እንጂ ከባድ team ነው ብዬ ነግሬህ ነበር። እስቲ አባ ቆም ብሎ አንድ ማለት ናፖሊን የሚያውቅ team ሲመለከት ከፊት ለፊት ሎሬንዞ ኢንሲሌ እና ድሪስ ማርቲንስ የናፖሊ በ10 ዓመት best የነበሩ ተጫዋቾች ከክለቡ ለቀቁ።
ከክለቡ ለቀዋል። ኩሉባሊ ለቋል።
እንዲያው አባ ልምጣልህ ብዬ ነው በ step። ፋቢያን ሩይዝ ያላቀረቡበት የገንዘብና የመደራደሪያ ሀሳብ የለም። ፋቢያን ሩይዝ መቆየት አልፈለግማ። ሉቺያኖ ስፓሌቲ ተጫዋችን በግል መለማመጥ የሚባል ነገር አይወዱ። እንደ team ነው የምትጫወተው። ከተመለከት ትላልቅ ተጫዋቾችን ቀድሞ ያባራል። ለመኑት፣ አግባቡት፣ መቆየት አልፈለገም። እሱም ለቀቀ። ማኖላስ ለቀቀ። ኩሊባሊ ለቀቀ። ግራ ተከላካዩ አስላኒ የሚባለው ወደ ኢንተር ሚላን ሄደ።
አልጄሪያዊው ደግሞ አዎ፣ አሰናበቱት።
ከ team ኡ ለቀቀ። ዘጠኝ ተጫዋች ነው የለቀቀው ከ team ኡ።
እንትናም ለቋል።
ማን?
ማሊክ ነው።
አይካሩ ሚሊክ ጁቬ ገብቷል። ይህ አባ team ኡ ፈርሷል ማለት ነው። ዘጠኝ ተጫዋች አሁን የጠራናቸው እኛ ራሱ ስንመለከት best የነበሩ ተጫዋቾች ናቸው team ኡ ላይ።
አሁን የዛን ቀን አንድ የሆነ ስሙን
ኪሲሊያ ነው የሚባለው 77ቱ።
77ቱ ስለማናውቀው እኮ ነው ስሙ ያልተያዘልን። ሜዳ ውስጥ የሚሰራውን አይተሃል?
እንደ አባ 9 ሚሊዮን አውጥቶ ከጆርጂያ ሊግ፣ ጆርጂያ ሊግ ውስጥ top four የሌለ team ውስጥ ይሄን ተጫዋች መመልመል ማለት አሰልጣኙ ውስጥ ያለውን እውቀት ነው የምታየው። ሎቦትካ የሚባለው ልጅ አሁን midfielder ኡ አርቲስት ብሎ ገና ሚዲያው እያገነነው ነው። ሪያል ቤቲስ አትፈለግም ተብሎ ረጅም ጊዜ ቁጭ ብሏል። ስሎቫኪያዊ እሱን ከ bench ላይ አባ ማምጣት የአሰልጣኙን እይታ
ልጁ ከጆርጂያ ነው የመጣው።
ከጆርጂያ።
ጆርጂያ ምን ትዝ አለኝ መሰለህ? 1980፣ 1981፣ 1982 ጀነራል ዊንጌት ስንማር ራሽያዊ የ reinforcement የሚባል አንድ የራሱን የቻለ ትልቅ subject አለ። የዛ መምህር ከጆርጂያ ነው የመጣው፣ ራሽያዊ ነው። ስለ ጆርጂያ እናወራለን። ልክ እኛ ተመርቀን በወጣን አመት ሶቪየት ህብረት ፈረሰች መሰለኝ። ስትፈርስ የትልቋ ሶቪየት ህብረት የውጭ ጉዳይ ሚኒስትር ሸቨርናዜ ይባላሉ። ሸቨርናዜ ልክ ሶቪየት ህብረት ስትፈርስ ጎርባቾቭ አገሪቷን የአሜሪካ የስለላ ድርጅትም አውሮፓዎችም ኖቤል ሰጥተውት ጀንጅነውት አገሪቷ እሱ እያየ አገሪቷ 16 ቦታ ስትፈርስ እሱ አሁን ሞቷል። ጎርባቾቭ ሩሲያ ውስጥ የሆነ አንድ ቤት ውስጥ ነው እሱ የተገኘው። ቦሪስ ማን ነው የልሲን የሚባል የራሽያ ፕሬዚዳንት ሆነ። ጎርባቾቭ በጡረታ በምርምር በጥናት በምናምን አገሪቷን እያገለገሉ በቅርብ ሞቶ መንግስታዊ የቀብር ስነስርዓትም አላረገም። ፑቲን ሶቪየት ህብረትን ማፍረሳቸውን እነ ዩክሬንን እነ ቤላሩስን እነ ጆርጂያን ስላስገነጠሉ ስለበታተኑ ብሎ በመደበኛ ቀብር ነው የተቀበሩ፣ መንግስታዊ ቀብር እንዳይደረግላቸው ብሎ ፑቲን። የዛኔ ሼቨርናዜ ወደ ጆርጂያ ሄደው የጆርጂያ ፕሬዚዳንት ሆኖ ነበር። ፕሬዚዳንት የሆኑ የዛ አገር ጊዜያዊ መረጋጋት እንትን ያሉ ሼቨርናዜ ጆርጂያን በሱ ነው ማስታውሰው። ያ መምህር ይሄኔ ሞቷል። የዛኔም ሽማግሌ ነው፣ መረብ ኳስ ይጫወታል፣ ቀልደኛ ነው። ስሙ ጠፍቶኛል። እና ከተለያዩ state ኦች ነው የመጡት። የ welding መምህር የቤላሩስ ተወላጅ ነው። ሰማያዊ አይኖች ይለኛል። ከሩሲያ ጋር አንድ ነን አንለያይም የሚል። ስለዚህ ከዛ ጆርጂያ የመጣ ልጅ ነው። ናፖሊ ውስጥ ሆኖ ሊቨርፑልን፣ አያክስን፣ ኤሲ ሚላንን፣ ሮማን።
ሮማን አፈር አባ ከተመለከትክ እኮ team ኡን ጄሱስ፣ ሁዋን ጄሱስ ተከላካዩን አባ እኔ እናንተ የዛሬ 10 ዓመት ኢንተር ሚላን ውስጥ፣ ሮማ ውስጥ ሊጉ ላይ ያልዞረው team የለም። ኩሊባሊን ለመተካት አውራሊዮ ዲላውሬንቴስ ይሄ በኮቪዱ የተነሳ ኢጣሊያኖቹም ወድመዋል። ገንዘብ ማውጣት አልቻሉ። አሁን የአባ team ኡ በከፍተኛ ገንዘብም አልተቋቋመም። በከፍተኛ ገንዘብ ተጫዋቾች ተሸኝተዋል። ይሄን team በኃላፊነት ስትወስድ ቢያንስ ሻምፒዮንስ ሊግ አስገብተህ መጨረስ አለብህ። ከዚህ በፊት እነ ሳሪም እነ ጋቱሶም ማንም ያዝ እነ ቤኒቴዝም team ኡን ከሻምፒዮንስ ሊግ ውጭ ሆኖ አያውቅም። ግን አሁን በአውሮፓ ደረጃ ከማድሪድ እና ከፓሪስ ሴን ጀርሜን እኩል ያልተሸነፈው team ከሱ ጋር አብሮ ያልተሸነፈውም አትላንታ ዛሬ ተሸነፈ። ሊጉን ከአትላንታም ከሮማም በ6 ነጥብ አስፍተው
ሮማ ቢያሸንፍ ነጥቡን ያጠብ እሳቸው የበለጠ አሰፉት።
በአንድ ይሆናል።
አሁን
አሰፉ። በሊጉም ዋንጫም አግኝተውም ስለማያውቁ አባ በግል እኔ ልንገርና ስለ ስፓሌቲ፣ ስፓሌቲ ምናልባት እንደነ ጋርዲዮላና እንደነ ክሎፕ ትልቅ team ስላልተሰጠው ነው እንጂ እርግጠኛ ሆኜ የምነግርህ ከሁለቱ የተሻለ team ይሰራል። ትልቅ team ቢይዝ ማለት እነሱ በሚወጣላቸው ካፒታል ደረጃ ቢይዝ
በእነሱ ኢንቨስትመንት ትልቅ ተጫዋች በማዘዋወር
በሚፈልገው ደረጃ
እና አሁን ቡድን ጠጋግኖ team መስራትና calculate አድርጎ አስቦ በዚህ በዚህ መደብ ላይ በዚህ በዚህ ዘርፍ ላይ ይሄን ተጫዋች አምጥቼ team ልስራ የሚል አይነት ነፃነት የሚሰጠው ክለብ ቢያገኝ አስገራሚ team ይሰራል። እንደዚህ አይነቱ ደግሞ ወይም ትላልቅ ነገር ተሰጠውና እውቀቱም ሊዳከም ይችላል። ምክንያቱም ከእውቀት አመንጭቶ የጋራ circuit team ውስጥ ከመስራት ይልቅ ትላልቅ ተጫዋቾች ላይ ጥገኛ ይሆንና የመስሪያ አቅሙም ይሰንፋል።
አባ እሺ፣ ታዲያ እንደዛ እንዳልሆነ እኮ የምታውቀው በማን ነው? ኢንተር ሚላንን ይዞ የፈረሰውን ኢንተር ሚላን እኮ አሁን እነ ሴንሲን እነ ባሬላን
ነው እኮ የፈረሰውን። ቢያገኝ አሁን ይህንን ቼልሲ ብታመጣው ትላልቅ ተጫዋቾችን ማስተዳደር ስለማይፈልግ
አይፈልግም። ከሱ በላይ ማንም እንዲሆን
አሁን ፓሪስ ሴን ጀርሜን ቢመጣ ይሄ ምባፔ በዚህ መልክ ሊጨማለቅ አይችልም።
ቀድሞ የሚደራደረው ባፔ በዚህ ደረጃ
ባፔን እኮ ማክሮን ደውሎ እባክህ እንድትቆይ፣ አሁን አዳማ ከነማ ያለ ልጅ ወይም ደግሞ ኤልፓን ያለ ልጅ ጠቅላይ ሚኒስትር አብይ ደውሎ እባክህ ብትቆይ ይሻላል።
ይሄ በጣም
ከዛ በኋላ ይሄ ልጅ እኛን እዚህ ሀገር ያስቀምጠናል እንዴ?
እንዴት ሊጫወት ይችላል? አሁን እኮ ምባፔ እኮ አጠገቡ ጋር ያለው እውነት ቢያውቅና ለወደፊት ለኳስ ህይወቱ ቢያስብ የሰባት ጊዜ ባለንዶር እንዴ ኳስ እግሩ ላይ የተፈጠረች የምትመስል
የሚመስለኝ ደግሞ ምን ነው ታውቃለህ? አሁን አድማጮች ለቀልድ ለማሾፍ ይመስላችኋል። የሜሲ pass በዝቶበት ከብዶበት ነው።
ማለት ከአቅሙ በላይ ሆኖ ማለት በሱ ደረጃ
እሱ ምን አይነት ሰው ነው የሚፈልገው መሰለ? የካንቴን ወይ የፖግባን ወይም ማክቶሚኔ አይነት cross ና ረጅም ኳስ ገብቷል። የነ ሄንደርሰን አይነት
ይሄ ከመሃል ሜዳ
ለማንም የሚሰጥ ሁሉም ቦታ ያለ ordinary pass ነው እሱ የለመደው። የት አባቱ አይቶ ያውቃል? ምክንያቱም ሜሲ ወደኋላ እያየ ሰጥቶታል። እሱ የሜሲን እግር ሳይሆን የሜሲን አይን ነው የሚከተለው። አያውቀውም። ገብቷል።
ምባፔ በሜሲ ደረጃ ለማሰብ በጣም ከባድ።
እንዴ ስለዚህ አንዳንዴ ይከብድሃል፣ አንዳንዴ ዕዳ ይሆንብሃል። አንዳንድ ጊዜ ከእውቀት በላይ ሲሆን
አይደለም አባ እኮ ሜሲ፣ ባፔ እኮ አባ ኔይማር አሁን እኮ አባ ኔይማር ይሄ ጸባዩና ሜዳ ላይ የሚያሳየው ሌላ ነገር ነው እንጂ technician ነት ቁጭ ብሎ እንዲያው ከ bench እኮ ቁጭ ብሎ ማየት
Ego የሚባል ነገር አለ። ኔይማርም በዚህ እድሜው በጣም show ይፈልጋል። አንዳንዴ እድሜ ያበስልሃል። ያ ልጅ ደግሞ የሜዳውን ጠቅላላ ከ22ቱ ተጫዋቾች እኔ ብቻ ነኝ ሌሎች ብሎ አብጧል። ያ ኔይማር ደግሞ የሰው እይታ በመሳብ እንቅስቃሴው ደግሞ ስቴዲየም ውስጥ ያሉትን ሰዎች በሙሉ dominate በማድረግ የተካነ ነው።
የተካነ ነው
ልጁ። ይሄ ውስጣዊ ግጭት ነው። ይሄ አሁን ይኸውልህ እንደው እኛ በምን አምጥተን እሱ ነው ያነሳ ነው።
አሁን ሉቺያኖ ስፓሌቲ
ፓሪስ ሴን ጀርሜን ቢሄዱ እሳቸው አይቀንሱትም። መጀመሪያ በፖሊስ ነው የሚያሳስሩት።
ማለት training እንደ ኢንሲሌ ምናምን ነገ ባትገኝ ደስ ይለኛል team ኤን በትክክል እንዳቀናጅ እንዳሉት ኢንሲሌን እኮ አባ።
እሺ ፓቼ ጨርስ።
እና የሉቺያኖ ስፓሌቲን team ይመልከቱ።
ዝም ብላችሁ ለመዝናናትም ለእውቀትም።
ለእውቀትም ለአሰልጣኞችም ለእኛ ሀገር።
እንግዲህ ከዚህ ፕሮግራም በኋላ አሁን ለማሳሰቢያ ነው። የወላይታ ስቴዲዮም ባለፈው ያወራነውን ምን ደረሰ? እሱን የወላይታ ዲቻ እግር ኳስ ክለብ አዲስ ስራ አስኪያጅ መቅጠሩን፣ ለወላይታ ሶዶ ስቴዲዮም እኛ ካወራን በኋላ ወላይታ ውስጥ ያሉ አንድ ታዋቂ ሰው ደውለው እኔ site plan አሰርቼ ብዙ አስቤ ለከንቲባ ሰጥቼ ለዞን አስተዳደር site plan ኑን ሰጥቼ የኔን ሀሳብ ነው ወስደ ያወራኸው ብሎም ኧረ አይደለም ብዬ ከእሳቸው ጋር ያወራሁትን በቀጣይ ምን እንደሚደረግ የዞን አስተዳዳሪው ጋር የትላንት አርብ ሳምንት በቀጠሮ ተገናኝተን ያወራነው ነገር አለ። ስለ ወላይታ ስቴዲየም በተመለከተ የምናቀርበው አዲስ መረጃ አለን። ከዛ ውጭ ደግሞ የኢትዮጵያ ወጣት ብሔራዊ ቡድን under 21 የተከታታይ ዓመት ሻምፒዮን የሆነ የወላይታ ዲቻ ቡድን አለ። ከዛ ውስጥ ምርጫ አልተካሄደም። ከዛ ውጭ በባርሴሎና የታጨ ሁለት ወንድማማቾች በቫሌንሺያ ታይቶ አሜሪካን አገር ለኮሌጅ የሚጫወት ልጅ ሁለቱ ተጠርተው አዲስ አበባ መጥተው በአንድ ጊዜ አሰልጣኙ አሰናብቷቸዋል። ይህንን ዜና ይዘናል። እነዚህን ዜናዎች ነገ ጩልሌዎቹ ሳይጨልፉን ቀድመን ከዚህኛው ፕሮግራም ደግሞ ትንሽ ዘግይተን እንለቃለን።
እንለቃለን።
ስለዚህ አድማጮች ይሄ ፕሮግራም ካለቀ በኋላ በአዲስ ፕሮግራም እንጠብቃችኋለን። አብራችሁን ቆዩን። አብራችሁን ስለቆያችሁ ከልብ ከልብ እናመሰግናለን። የፕሮግራሙ አዘጋጅና አቅራቢዎች አብዲራዋና ሚናድ አብዲራዋ ወይም ፓቻ ከወላይታ ሶዶ ይህንን ፕሮግራም አዘጋጅተናል። በጥቂት ሰዓታት ልዩነት እንገናኛለን። አብራችሁን ስለነበራችሁን ከልብ ከልብ እናመሰግናለን። ሰላም ቆዩን።